ገብተናል ማለት ጦርነት ሲካሄድ ልትደነግጥ ግድ ነው፣ ያስደነግጣል። ምክንያቱም ከባድ አለ፣ ሌሎች ሌሎች ይኖራሉ። ግን እስካሁን በገባንባቸው በአፋርም ሆነ በአማራ ክልል የገባንባቸው ከተሞች ወዲያው የዛኔ ይደናገጣሉ፣ ግን ቶሎ ብሎ ቤታቸውን ይመልሳሉ፣ ቤታቸውን ይጠብቃሉ። የእናንተ ችግር የገጠመን አሁን በጣም ህብረተሰቡም ሸሸ፣ ወደ ቤቱም እንዳይመለስ ትልቅ ችግር ተፈጥሯልና እውነታው እንድታውቁት አጋጣሚ ሆኖ ምንም ችግር የለም። የተለያየ እምነት ያለን ህብረተሰቦች ልንሆን እንችላለን፣ ግን እያካሄድ ነው ያለነው በቤተ ክርስቲያን ፊት ሆነን ነው። ስለዚህ ማተብ ያለው፣ ሃይማኖት ያለው፣ ባህል ያለው፣ ወግ ያለው ደግሞ ያው ከዶክተር አብይ በስተቀር እና የነሱ ደጋፊዎች የሚዋሽ ህብረተሰብ አለ ብለን አንወስድም። የምሬ ነው። ስለዚህ ግልጽ ነው። እኛ ወደዚህ ቦታ ማለት ይሄ ችግር እንዲገጥማችሁ ማንም የሚፈቅድ ሰው የለም፣ ማንምም አይፈቅድም። እንዳጋጣሚ ሆኖ ግን እውነት ለመናገር እናንተ እድለኞች ናችሁ። እድለኞች ናችሁ የሚያስብለን ይሄ መከራ ይሄ ችግር ይገባቸዋልና እንኳን ደረሳችሁ እያልን አይደለም። እድለኞች ናችሁ የሚያስብለን ቢያንስ የእናንተ ችግር የ2 ቀን የ3 ቀን ብሎም የሳምንት ነው። ከዛ የማል እንደናንተ እናቶች እንደናንተ እህቶች ትግራይ ላይ ያሉት ጥቅምት 24 2013 የጀመረ እስከ ዛሬዋ ዕለት እዚች ሆነን እስከናወራናት ድረስ ሚላስ የሚቀመስ የሌለን ህብረተሰቦች ትተን የመጣን ታጋዮች ነን። ይኸው 3 ቀን ውሃ አቋርጧችሁ እሪ ያላችሁ፣ 3 ቀን ስልክ አቋርጠባችሁ እሪ ያላችሁ፣ 3 ቀን ወፍጮ ጠፍቶ እሪ ያላችሁ፣ አስቡት። አንድ አመት ወፍጮ የሌላት እናቶቻችን እጃቸውን እስኪያቅት ድረስ የምሬ ነው። በዚህ በድንጋይ ይሄ ባህላዊ የድሮ እንትን አላለ በዛም እየፈጩ ልጆቻቸውን እየቀለቡ ነው። ይሄን ያክል ችግር ይሄን ያክል መከራ የገጠመን ሰዎች ነን። ስለዚህ ይሄን ያክል ችግርና መከራ ገጥሞን እኛ ላይ የደረሰ ችግር ለሌላ ህብረተሰብ ላይ እንዲደርስ በጭራሽ አንፈቅድም። የምናልባት ትልቅ የእድሜ ባለጸጎች ካላችሁ ከኛ አባቶቻችን በፊት የደርግን ስርዓት ታግሎ በዚህ መንገድ ሲያልፉ የምታስታውሱት ካላችሁ ያው ከአማራው ህብረተሰብ፣ ከአፋሩ፣ ከደቡብ፣ ከሁሉም ጋር ተግባብተው በሰላም ህብረተሰቡን ሳይነኩ እንደሄዱ ታስታውሳላችሁ። ስለዚህ እኛም የነሱ ልጆች ነን፣ እኛም የእናንተ ልጆች ነን። መንግስት ዋሽቶ ለጊዜያዊ ለስልጣን ማቆያ ተብሎ ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው ብሎ ራስ በራሳችን እንድንባላ የፈጠሩት የፕሮፓጋንዳ ዘይቤ ካልሆነ በስተቀር ቅዳሴያችን አንድ፣ ሃይማኖታችን አንድ፣ የሃይማኖታችን ስብስብ የብዙ ህዝቦች ተቻችለን የምንኖር ህዝቦች ነን። ስለዚህ በምንም ተአምር በእኛ ላይ ጥርጣሬ ሊኖራችሁ አይገባም። ይሄ ግልጽ ነው። ጥቃት የምንፈጽም እንደሚባለው ወጣቶች እየሳብን የምናርድ፣ እንደሚባለው ሴት እህቶቻችን እየሳብን የምንደፍር፣ ቤት የምናቃጥል፣ የምንዘርፍ ቢሆን ኑሮ እንደው ይሄ ቤተ ክርስቲያን እኛ ካለንበት ቦታ ርቆ ነው አይደለም። ስለዚህ በምንም ተአምር የሚሰማን አጣን እንጂ መጀመሪያም ተናግረናል። እባካችሁ ከቤታችሁ አትውጡ። ምክንያቱም ከቤት ስትወጣ ብዙ መከራ፣ ብዙ ችግር ይገጥማል። ግልጽ ነው። በጣም ተደናግጣችኋል፣ በጣም ፈርታችኋል። ከዛሬ ጀምሮ በእናታችሁ ቤታችሁን ግቡ። አንደኛው ነገር ወደ ውጭ የሄዱት ደጅ ላይ ያሉትም ንገሯቸው፣ እኛ ጠላታችን አንድና አንድ ነው። መቀሌ ላይ መጥቶ የኔን እህት የደፈረ፣ መቀሌ ላይ መጥቶ አረጌዋ እናቴን የደፈረ፣ ለአንድ ለስድስት ለሰባት እየሆኑ እንዳታመልጣቸው ደግመው ደጋግመው እንዲያገኟት ይኸው መድኃኔዓለም ምስክሬ ነው። እዚች እንጨት ላይ አስረው ተመልሰው እንዲያገኟት የትግራይ ማህፀን ዳግመኛ ሌላ ትግራይ ወጣት ምንድነው መፍጠር መውለድ የለበትም ተብሎ ማህፀኗ ላይ እሳት። ይሄ ችግር ነው የገጠመብን። ይሄ ችግር ገጥሞብን ታዲያ እንደዛ ከሆነ የኔ ወጣት የኔ መሳዮች ወጣቶች የመኖር ትርጉም ምን አለበት? እህትህ ስትደፈር እያየ፣ እናትህ ስትደፈር እያየ፣ አባትህ ፊትህ ላይ ሲታረድ እያየ የመኖር ሚስጥር ምንድነው? መውጣት አለብን ብለን ወጥተናል። ስለዚህ እኛ የወጣነው መቀሌ መጥቶ ጥቃት ለፈጸመብን ለታጠቀው ኃይል እንጂ እግዚአብሔር ያውቃል አላህ ያውቃል ብሎ ቤቱ ለተኛ ሰው ምንም ንክኪ የለንም። ይሄ 100% እርግጠኛ ሁንልኝ። ለጊዜው ደንግጠህ ትሄድ ይሆናል። ከዛ በኋላ ግን ተመልሰህ ነው ቤት የምትገባው። ቤት በወጣህ ቁጥር ህግ ስርዓት በሌለበት ቁጥር ራውሻው ግርግሩ በዛ ልክ ይጨምራል። ይህን እድል ተጠቅሞ የውስጥ ዘራፊም ሊገጥም ይችላል። የሌላ የተላከ ሌባም ሊገጥም ይችላል። ስለዚህ በጥንቃቄ ቤታችን ገብተን ነው መጠበቅ ያለብን። በእኛ ሰራዊቶች ላይ ደግሞ ሙሉ percent እምነት ይኖሯችሁ።